እሺ፣ በተከታታይ መሐመድ ማን እንደሆነ የመሐመድ የሽፍትነት ታሪክ ከሐዲስና ከቁርአን፣ ከመሐመድ ባዮግራፊ በተከታታይ ለአራት ክፍል እንደተማርን እናስታውሰዋለን። አሁን የመሐመድ የሽፍትነት ታሪክ በጣም ሰፊ ነው። በቁርአን በሰፊ የተቀመጠ ታሪክ ነው። በቁርአን፣ በሐዲስ፣ በሱ ባዮግራፊ እሱም እንመለስበታለን። አሁን ግን ይህንን መሐመድ አላህ ብሎ ይዞት የመጣ ይህንን አላህ ማን ነው የሚለውን ትምህርታችን እንቀጥላለን። የአላህ ምንነት ከቁርአን፣ ከሐዲስ፣ ከባዮግራፊ እና ከ hard science፣ hard science ስንል ከባዮግራፊ፣ ከ archaeologists ያደረጉትን ጥናቶች ሁሉ አስመልክተን እዚህ ላይ እንማርበታለን ማለት ነው። አሁን ይሄ አላህ እውነተኛው በመጽሐፍ ቅዱስ ያለ ያህዌ፣ በመጽሐፍ ቅዱስ ያለው እውነተኛው እግዚአብሔር እሱ ነው ወይ ወይስ ሌላ ነው? አሁን ይሄ የምናመጣው ከመሐመድ ቁርአን፣ ከመሐመድ ሐዲሶች እና ከሲራ፣ ከባዮግራፊ፣ የመሐመድ ባዮግራፊ ከጻፉ ኢማሞች፣ ቀደምት የነበሩ የእስላም scholars፣ ማለት ለመሐመድ በጣም ቀረቤታ የነበራቸውን ሰዎች ስለ መሐመድ ምን እንደጻፉ፣ መሐመድ እንዴት ይህንን አላህ እንዴት እንደገለጸው ከቁርአንና ከዚህ ከ Islamic literature እናመጣለን ማለት ነው። አሁን ለምሳሌ በመጽሐፍ ቅዱስ ያለውን እግዚአብሔር ስሙ፣ መለያው ስሙ ያህዌ ይባላል። ስሙ ማለት ነው፣ መለያ ስሙ ማለት ነው። አላህ በቁርአን ውስጥ ያለ አላህ ደግሞ ስሙ፣ የስሙ መለያ አላህ ነው። አሁን እነኚህ ሁለቱ ያህዌ እና አላህ የማይገናኙ፣ ሁለቱ በፍጹም የማይገናኙ ናቸው። አሁን እንዴት እንደማይገናኙ ከ Islamic literature፣ ከ Islamic ጽሁፎች ሁሉ በማስረጃ እያስመጣን እናየዋለን። ያ በመጽሐፍ ቅዱስ ያለው እግዚአብሔር ያህዌ የሚል የእሱ personal name መለያ ስሙ ነው። አላህ ደግሞ the moon god ወይም ደግሞ የጨረቃ አምላክ ለሚባል ስሙ ወይም ደግሞ መለያው personal name የ the moon god ወይም የጨረቃ አምላክ ምንድን ነው? አላህ ነው። አሁን ምንድን ነው ማስረጃችን? ይሄ አላህ ብሎ ይዞት የመጣ መሐመድ ይሄ የጨረቃ አምላክ ድሮ pagans ያመልኩት የነበረ ነው ስንል ጭብጣችን ማስረጃችን ምንድን ነው? አሁን ሙስሊሞች በካዕባ ሐጅ circumambulation የሚያደርጉት በአመት አንድ ጊዜ እዛ እየሄዱ በአመት 2 ሚሊዮን የሚያክሉ ሙስሊሞች እዛ ይሰባሰባሉ። እዛ የሚያደርጉት ritual ድሮ pagans ለጨረቃ አምላክ ይደረግ የነበረ ነው የሚያደርጉት። ያንን በቀን አምስት ጊዜ ፊታቸውን የትም ቦታ ሆነው የእነሱን ፊት ወደ ካዕባ አድርገው የሚሰግዱት ድሮ pagan Arabs ለ moon god ወይም ደግሞ ለጨረቃ አምላክ ያደርጉት የነበረ ነው። ያንን ጾም የሚጾሙት ረመዳን የሚባል ማለት ነው። እሱም የአረቦች፣ የድሮ አረቦች የሚያደርጉት የነበረ፣ ምንም መሐመድ አዲስ ነገር ያመጣው የለም። ከዚህ እነሱ practice ከሚያደርጉት የመሐመድ አባቶች ዘሮች ወይም ደግሞ የመሐመድ ቀቢላ ያ ቆሬሽ የሚባሉ እነሱ ያደርጉት የነበረ ነው። መሐመድ ከቆሬሽ አረቦች ጋራ በአላህ ምንም ችግር አልነበረውም። ከአላህ ጋር ምንም ችግር አልነበረውም። የመሐመድ ችግር ምንድን ነው? አላህን ለብቻውን ብቻ እናምልክ። ያንን ሌሎች ነበሩ፣ ያ 360 ጣዖቶች ነበሩ። ሶስትም የአላህ ሴቶች ነበሩ። አልኡዛ፣ አላት፣ አልማላት የሚባሉ ሶስት ነበሩ። እንዲያውም ይህም ምልክቱ ራሱ አል የሚለው ከአላህ የወጣ እንትን ነው። በዚህ ይያያዛል። አሁን ወደ እነሱ እንመጣለን። ግን ይህንን አሁን ሙስሊሞች የሚሰሩትን በሙሉ መሐመድ ምንም አዲስ ነገር ያመጣው ነገር የለም። ያንን የሚያደርገው የነበረ አባቶቹን እንዳለ ኮፒ አድርጎ አሁን ያሉ ሙስሊሞች እሱን ተከትለው እየተጓዙ ናቸው። ሌላው ማስረጃችን ምንድን ነው? አሁን የዚህ የአላህ ልዩ ምልክቱ ምን ነበር? ጨረቃ ነበር። ጨረቃ ነበር ልዩ ምልክቱ። አሁን ለምሳሌ የአላህ ሴቶቹ ሶስታቸው ማለት ነው፣ ያ አልኡዛ፣ አላት፣ አልማላት፣ የነሱ ልዩ ምልክት በራሳቸው ላይ ምን ነበር? የጨረቃ ምልክት ነበራቸው። አላህም ያ ሁበል በካዕባ ውስጥ የነበረም ልዩ ምልክቱ ምንድን ነው? ያ ጨረቃ፣ ያ crescent የምትባል እሷ ናት ምልክቱ። አሁን በየመስጊዱ እዩት። በየመስጊዱ ስናይ ጊዜ ምንድን ነው የምናየው? የ crescent፣ ያንን የአላህ ልዩ መለያ ወይም ልዩ ምልክት የነበረችውን crescent ወይም ጨረቃ እሷን እናያለን። በየመቃብር ቤቱ፣ የእስላም መቃብር ቤት ያችን ምልክት አትጠፋም ሁል ጊዜ። ያቺ የጨረቃ ምልክት ሁል ጊዜ ምን አለች? እሷ ሁል ጊዜ አለች። ምክንያቱም የእስላም ልዩ ምልክት ናት። የአላህ መለያው ናት። የአላህ ልዩ መለያው ናት። የእስላም state አገሮች እዚህ ለጥፌያቸዋለሁ። የእነሱ ባንዲራ ምንድን ነው? Crescent አለው። ይሄ የእስላም ልዩ መለያው ነው። ረመዳን ይሄ በየዓመቱ የሚጾምበት ማለት ነው። እሱ ሲገባ፣ እሱ ሲወጣ በጨረቃ ነው የሚገባና የሚወጣ። የሆነ በዓል ሲደረግ፣ ዒድ የሆነ ነገር እንትን ሲል ያለ ጨረቃ አይሆንም። አሁን ይሄ ምንድን ነው? ይሄ ከድሮ ከአባቶቻቸው፣ ከዘመዶቹ፣ ከሱ የቀቢላ ወይም ደግሞ ከሱ የቆሬሽ አረቦች እሱ በህፃንነቱ ጀምሮ ያሳደገው የነበረ የ pagan practice ነው አሁን ሙስሊሞች የሚሰሩት ያለ። ይሄ ሁላችን የምናየው በመላ የአረብ አገሮች ማለት በ Middle East በተደረገው የሳይንስ ቁፋሮ፣ የ archaeologist ወይም ደግሞ hard science የምንለው እኛ ማለት ነው። በዛ ቁፋሮ ላይ አብዛኛዎቹ እነኚህ አረቦች የሚያመልኩት የነበረ the moon god ነው። አሁን በቁፋራቸው አብዛኛውን ጊዜ የሚያገኙት እንዴት ነው? ይሄ crescent ያገኛሉ። አሁን ይሄ በዚህ በፎቶ የምታዩት ያላችሁ የጨረቃ ምልክት ያያሉ። አሁን ይህንን ነገር በተለያዩ ነገሮች ነው የሚሰሩት። የሚያመልኩበት አምላክ ስለሆነ ሴቶች በጆሯቸው የሚንጠለጠል የሚያደርጉት ወይም በአንገታቸው እኛ ክርስቲያኖች እንደምናደርገው እንደ መስቀል አይነት አሁን እነሱ እንደዛ አይነት ምልክት ያደርጋሉ። በቤታቸው የሚሰቀል፣ በሳህኖቻቸው፣ በተለያየ መልክ የሳይንስ ቁፋሮ የሚያመልኩበት የነበረው የጨረቃ አምላክ በተለያየ መልክ ሰርተው በቁፋሮ መልክ በመካከለኛው ምስራቅ በሰፊ በቁፋሮ እየተገኙ ይሄ ትልቁ የሳይንስ ማስረጃችን ነው ማለት ነው። እና አሁን እስላም ያንን የድሮ ሃይማኖቱ ማለት የ pagan አምልኮቱን ሳይተው እሱን ይዞ የመጣ ነው። አሁን ይሄ አሁን የምናየው ያለነው እስላሞች አላህ የሚሉት፣ አሁን ሙስሊሞች በጣም ነው የሚታገሉ። ይሄ አላህ በቁርአን ውስጥ ወይም መሐመድ ይዞት የመጣ አላህ ከመጽሐፍ ቅዱስ ካለው የህዌ ተመሳሳይ እንደሆነ ለማሳመን በጣም ነው ብዙ የሚጥሩ። ግን በፍጹም ሁለቱ የማይገናኙ የተናጠሉ parallel lines ናቸው። በፍጹም ሊገናኙ የማይችሉ ሁለት እንትን ናቸው። ያ ያህዌ እውነተኛው እግዚአብሔር ዓለማትን የፈጠረ ነው። ይሄ አላህ የሚለው ግን እንትን ነው ማለት pagan heritage ያለበት ነው። አሁን እናየዋለን መሐመድ በቁርአን ለአላህ እንዴት እንዳስቀመጠው ከቁርአን በማስረጃ እናየዋለን። እሱ ትልቁ ማስረጃችን ይሆናል ማለት ነው። በማስረጃ መናገር ለሁላችን ይጠቅማል። ምክንያቱም ማስረጃ ከያዝን ለማሳመንም ይበጀናል፣ ለምናገረው ንግግርም እውነት እንደሆነ ሰውን ያውቅብኛል ማለት ነው። እና አሁን ይሄን ይሄ አላህ በቁርአን እንዴት ነው ያስቀመጠው መሐመድ? በዚህ እየለጠፍኩላችሁ ነው። በሱረቱል ቁረይሽ፣ የቁረይሽ ምዕራፍ በሚለው መጽሐፉ በቁርአን ማለት ነው። እዚህ ላይ ምን ይለዋል? በአማርኛ አነበዋለሁ፣ በእንግሊዝኛም አነበዋለሁ። በሁለቱንም እዚህ ለጥፋቸዋለሁ ማለት ነው። 106 verse 3 ማለት ነው። Let them worship the Lord of this house። ስለዚህ የዚህን ቤት የካዕባን ጌታ ይገዙ። አሁን ያንን የካዕባ ጌታ ማን ነው? በዛን ወቅት የካዕባን ጌታ የነበረው ማን ነው? አላህ ነው። የትኛው አላህ? ያ የሶስት ሴቶች ልጆች አባት፣ ያንን የጨረቃ ሁበል የሚባለው አላህ፣ ያ የጨረቃ አምላክ እሱ ነው። ያኔ የካዕባ ጌታ የሚባለው እሱ ነው። አሁን verse 4 ወረድ ብለን ደግሞ ምን ይላል? ያንን ከረሃብ ያለባቸውን ከሀፍረትም የረካቸው ጌታ ያምልኩ። ያንን ጌታ ማን ነው? አላህ። Which አላህ? ያ የካዕባ ጌታ። የካዕባ ጌታ ምን ማለት ነው? በካዕባ ውስጥ የበላይነት የነበረው ከሶስት ሴቶችና ከ360 ጣዖቶቹ እዛ ነበር፣ ያኔ እዛ ነበር። ይሄ የመካ ሱራ ነው። በመካ በነበረበት መሐመድ ነው። እና አንዱ ይሄ ማስረጃችን ነው። ያንን እንትን ያ ከዚህ እንትን ያልኳችሁ የእንትኑ የመሐመድ እንትን ሲያደርግ ይሄ የሶስት ሴቶች የአላህ ሴቶች ሲያነሳቸው በእንትን ፓጋኖቹ እንዴት እንደተደሰቱ እዚህ እናያለን። ይሄ ደግሞ ማስረጃችን በምን ላይ ነው? በቡካሪ መጽሐፍ ሆኖ book 6 volume 60 ሐዲስ 385 እዚህ post እያደረኩላችሁ ነው። Narrated ኢብን አባስ የተባለ ሰው ነው አሁን እዚህንን የሚተርከው ያለ። The Prophet performed a prostration when he finished reciting Surat An-Najm. ሱረት አን-ናጅም ማለት አሁን ይሄ የኮከብ ምዕራፍ ማለት ነው። አሁን ይህንን እዛ ላይ ሲቀራ ማለት ነው። And all the Muslims፣ አሁን all the Muslims መሐመድን የሚከተሉ የነበሩ ያመኑበት Muslims and pagans፣ ፓጋኖቹም ሳይቀሩ ምን አደረጉ? ቀሩ፣ ሰገዱ፣ ተደሰቱ። And the jinni and human beings prostrated along with him። ከሱ ጋር ምን አደረጉ? ሰገዱ ይለናል። እዚህ post አድርጌላችኋለሁ። እና ቁርአን very እንትን ነው፣ በጣም complicated፣ ብዙ ብዙ በጣም ብዙ ነገር ያለበት ነገር ነው። እንደ ተራ መጽሐፍ አይደለም። በጣም ውስብስብ ያለ፣ ብዙ ችግር ያለበት፣ ብዙ contradiction ያለበት፣ ራሱ እንትን የሚባል አለ፣ abrogation theory የሚባል አለ በቁርአን። ይሄ ደግሞ በጣም የቁርአኑ አስቂኝ ደግሞ ይሄ abrogation ነው። Abrogation ማለት መሰረዝ ማለት ነው። አሁን ሱራዎች ወረደልኝ ይላልና መሐመድ ቆይቶ ደግሞ abrogate ያደርገዋል። ሰርዞ በሌላ ይተካቸዋል። ይሄ ራሱን የቻለ ትልቅ ትምህርት ነው። ትልቅ ትምህርት ሆኖ ደግሞ የእስልምናው በጣም አሳፋሪው ትምህርት ደግሞ ይሄ abrogation theory ነው። አሁን እነኚህ ይሄ የእንትኑ ይሄ አሁን recited ያደረገው ወይም የቀራው የቁርአን አያ abrogated ተደርጓል። አሁን በምንድን ነው የሚታወቀው? ይሄ በ satanic verse ወይም ደግሞ በሰይጣን ጥቅሶች ይታወቃሉ። ሰይጣን በምላሱ አድሮ አሳስቶት ነው ተብሎ እንትን ተደረገ፣ ተሰረዘ ማለት ነው። አይሰረዝም፣ በቁርአን ውስጥ አለ። Recite ያደረጉት እንትን ይቀሩታል፣ ግን አይሰራም፣ abrogated ሆነዋል። ግን ለአንድ ጊዜ ግን ገብተዋል በስህተት መሐመድ ያኔ compromise ለማድረግ ግን እነኚህ አላህ ልጆች አስገባቸው። ይሄ አሁን እንደ ትልቅ ማስረጃ እስልምና paganic heritage እንዳለበት፣ ያንን የ pagan እምነቱ ወይም ደግሞ የጣዖት አምልኮቱ ሳይለቅ የመጣ ሃይማኖት እንደሆነ በግልጽ እዚህ ላይ እንትን ያሳየናል ማለት ነው። እስላሞች እኛ የምናመልከው አላህ በመጽሐፍ ቅዱስ ያለ ያህዌ ነው የሚሉ ከሆነ መጀመሪያ ከዚህ የ paganism ritual ወይም ከዚህ የ pagan practice መላቀቅ አለባቸው። አሁን ለምሳሌ ይህን የምታዩት ይሄ የሚስሙት ነው።
በዓመት ለዚህ ለመሳም ወይም ለመንካት ብለው 2 ሚሊዮን ሙስሊሞች መካ ይገኛሉ። ይህንን እንደምታዩት ያላችሁ ይሄ ድንጋይ ነው። ይህንን ድንጋይ just ከሰማይ የሚወርዱ ድንጋዮች አሉ፣ ሜትሪክ የሚባሉ። አሁን ይሄ ድንጋይ ልክ እንደዛ ነው። ይህንን ግን ከእግዚአብሔር የወረደ ነው ብለው ለዚህ ድንጋይ ይነኩታል፣ ይስሙታል። የዚህን ድንጋይ ቅርጽ የምታስተውሉ ከሆነ የሴት የሀፍረት ስጋ ቅርጽ ያለበት ነው። ቫጃይና፣ የቫጃይና ቅርጽ ያለበት ማለት ነው። አሁን ይሄ ራሱን የቻለ ትልቅ ትምህርት ነው። ከየት እንደመጣ፣ አረቦች የመሐመድ ቤተሰቦች እንዴት ያመልኩት ነበር። ይሄ ደግሞ ራሱ የቻለ ትልቅ ቶፒክ ነው። ሌላ ቀን እንመጣበታለን። ይሄ ወደ ካዕባ ፊታቸውን አዙረው በቀን አምስት ጊዜ መስገድ፣ ይሄ መታጠብ፣ የውዱእ የሚያደርጉት የሚታጠቡት ከመስገዳቸው በፊት፣ ይሄ ሁሉ የፓጋን አረቦች እንትን ፕራክቲስ የነበረ ነው፣ ይሰራበት የነበረ ነው። ራሱ ያንን የሚጾሙት ፓጋኖች የሚጾሙት የነበረ ነው። ያንን circumambulation የሚያደርጉት በካዕባ ላይ፣ በዛ ሁለት ተራሮች ላይ የሚያደርጉትን circumambulation እሱንም ከፓጋን የተወረሰ ነው። Anyway፣ በሙሉ በቁርአን ሙስሊሞች የሚያደርጉትን በሙሉ ይህንን ነገር አስወግደው ነው እውነተኛውን እግዚአብሔር እናመልካለን የሚሉ እንጂ ይሄ የፓጋን ፕራክቲስ እያደረጉ እኛ እግዚአብሔር እያመለክን ነው ማለት በጣም ከባድ ነው። ይህንን ነገር ከዚህ ነገር ተላቀው ነው ወደ እውነተኛ እግዚአብሔር መምጣት ያለባቸው። እና ራሱ ስለዚህ ክረሰንት እንዲያውም አመጣጡ እንዴት እንደሆነ ራሱ የቻለ፣ ይሄም ራሱ የቻለ ትምህርት ነው። በቁርአን ውስጥ ብዙ የራሱ ጨረቃ የራሱ እንትን አለው። በቁርአን ውስጥ አላህ በጨረቃ ሲምል ሲገዘት ታየዋለህ። እና ይሄም ራሱ የቻለ ትልቅ እንትን አለበት። ይሄ የጨረቃ ለምን እንደሚጠቀሙት፣ ከየት እንደመጣ፣ ይሄም የእንትን ነው፣ የጣዖት አምልኮ የነበረ ነው። የአረቦች የጣዖት አምልኮ የነበረ ነው። መሐመድ የዘሩ የዘር ማንዘሩ ስለሆነ የአባቱም ስለሆነ ይዞት መጥተዋል። ወደ ሌላ ሳንሄድ የመሐመድ አባት አብድ አላህ ይባላል። የአላህ ባሪያ ማለት ነው። አሁን ያንን ስም ለምንድን ነው የተሰጠው? ለዛ ለ moon god ወይም ለጨረቃ አምላክ የተሰጠ እንትን ነው። አሁን መሐመድ ያንን የአባቱን ነገር ሳይተው፣ ይኸውላችሁ ጠለቅ ብለው ስለማያነቡ ተጽፎላቸዋል። በጣም ብዙ ሪሰርች ያደረጉ ሊቃውንቶች በሰፊው ተጽፎላቸዋል። ችግሩ ግን ምንድን ነው? አያነቡም። ብቻ ምንድን ነው፣ አባቴ ስላወረሰኝ፣ እናቴ ስላወረሰኝ፣ ከቤተሰብ የተወረሰ ነው ተብሎ ነው እንጂ ይሄ በሁሉ በሳይንስ እንትን የተረጋገጠ ሀቅ ነው። እና ሙስሊሞች ግን ይህንን ለመቀበል ቸግሯቸዋል። እና ምናልባት አንድ ቀን እግዚአብሔር አይናቸውን ይከፍትና ወደ ሀቁን ይመጣሉ፣ ወደ ሀቁንም ይጓዛሉ። One day አይቀርም፣ እንደዚህ ተሳስተው አይኖሩም። እና ሌላም እንዴት ነው፣ ያ ሴቶቹን አይታችሁታል። ያ ሶስት ሴቶች እንዴት እንደተቀመጡ የእነሱ ፎቶግራፍ በብዙ እንትን አድርጌያለሁ። እዛ እንትኑ እነኚህ ሶስት በቁርአን ውስጥ ተቀምጠዋል። ኮምፕሮማይዝ ለማድረግ ተጠቅሞበት ነበር። በቁርአን ግን ተማምነህ እንትን ማድረግ አትችልም። ምክንያቱም abrogation theory አለበት በቁርአን ውስጥ። አሁን ለምሳሌ በአንዳንድ ቦታ በቁርአን ውስጥ በመካ በነበረበት ጊዜ መሐመድ ሙስሊሞች ይጠጡ ነበር። ሁሉም ሰካራሞች ነበሩ። ቁርአን ራሱ ይፈቅድልሃል መጠጥ። ግን በሌላ ቦታ ደግሞ abrogated ተደርገዋል። በመዲና ሱራዎች ምን ይደረጋል? Abrogated ይሆናል፣ ይሻራል ማለት ነው። Abrogation ማለት ይሻራል ማለት ነው። የኢስላም አሳፋሪው ገጽታው፣ በጣም አሳፋሪው ይሄ እንትን ነው፣ ይሄ abrogation theory ነው። እና ይሄን ይመስላል። በሌላ ቀን ደግሞ ሌላ ፕሮግራም ይዤ እስከምመጣ ይህንን በዚህ ጨርሼዋለሁ።
ስለሰማችሁን በጣም አመሰግናለሁ።